መልካም ቀን። እዚህ ምን ትሰራለህ መሄዱ?
አባትሽ ደህና ነው። ምናልባት ካሳሰበሽና ለማወቅ ከፈለግሽ ልንገርሽ ብዬ ነው የመጣሁት።
እሱን ልትነግረኝ ከሆነ የመጣኸው መቸገር አልነበረብህም። መደወል ትችል ነበር።
በዚህ በኩል እያለፍኩ ነበር እና እንግዲህ በዛውን ቤት ላደርስሽ ብዬ ነው።
ለምንድን ነው ይህንን የምታደርገው? ለእኔ እንዳልሆነ ተስፋ አደርጋለሁ።
ትልቅ ህንጻ ውስጥ ስትሰሪ ትናንትና ማሰብ ጀምረሻል ዘይነብ። ይሁን ይሂድ እናውራ።
አያስፈልግም፣ መኪና አለኝ።
መኪና አለኝ ማለት
ድርጅቱ መኪና ሰጥቶኛል።
አለቃሽ ነው የሰጠሽ?
አይደለም፣ ድርጅቱ ነው የሰጠኝ። ሳንቸገር በቀላሉ እንድንንቀሳቀስ ብለው ነው። ቆይ መህዲ፣ ለምንድን ነው ሁሌ ነገሮችን ለአንተ ማብራራት ያለብኝ? ለምንድን ነው እኔንም ራስንም እዚህ ነገር ውስጥ የምትከተው? እኔ ሁሌ እንራራቅ ባንገናኝ ጥሩ ነው እልሃለሁ፣ ግን አንተ ጭራሽ ቢሮዬ ድረስ መምጣት ጀምረሃል።
ምናልባት ሄዶ ይሆናል።
ምን አልሽኝ እህቴ? አልሰማሁሽም።
ስለ ቡርሃን ነው። ምናልባት ወደ ጀርመን ተመልሶ ይሆናል። የትም ቦታ ላገኘው አልቻልኩም።
ለማንኛውም ሂድ ተይው። አንቺም ሰውየውን አትቀስቅሺው እሺ? አትርሺ፣ ቃል ገብተሽልኛል። እባክሽ ተይው።
ውይ ጀሚሌ፣ በፈጠረሽ አምላክ ተይኝ። እስካሁን ያልኩትን አንድም ነገር አልሰማሽኝም። ላገኘው አልፈልግም። ብፈልግ ኖሮ እስካሁን እሄድ ነበር። አንቺ አሁንም አትቀስቅሺው ትይኛለሽ።
አዎ እልሻለሁ። ያለሽበትን ሁኔታ ተመልከቹ። አዎ እሱ ጋር አልሄድሽም፣ ግን እዚህም ተረጋግተሽ አልተቀመጥሽም።
ነገሮች ሁሉ ደብረውኛል ጀሚሌ። አሁን ከባልሽ ጋር መምጣትሽ ደስ ይላል። እንደተለመደው ሁላችንም አንድ ላይ እየኖርን እናረጃለን፣ እንሞታለን።
የማይመስል ነገር አታውሪ እህቴ፣ ስለፈጠረሽ አምላክ። ከብርሃን ጋር አብራችሁ ለመሆን አትችሉም። የማይሆን እንደሆነ አንቺም ታውቂያለሽ።
እሱን መቼም ቢሆን ላውቀው አልችልም ጀሚሌ። ታውቂያለሽ፣ እዚህ ጋር እንደታፈንኩ ያህል ነው የሚሰማኝ። ቡርሃን ወደዚህ ከተማ ከተመለሰ ጀምሮ አባቴን ሁሌም በህልሜ አየዋለሁ። ውድ ሙጅጋን ልጄ አትፍሪ፣ እኔ አብሬሽ ነኝ ይለኛል። እኔ ደግሞ መልሼ አባቴ ሞተሃል፣ አብረኝ አይደለህም ብዬ መልስለታለሁ።
አምላኬ ሆይ።
ከዛ ተንበርክኬ እግር ስር ተደፍቼ ማልቀስ ስጀምር እነቃለሁ እና ልቤን ሁሌም ጭንቅ እንዳለኝ ነው ውስጤ ይረበሻል።
የኔ ውድ እህት፣ የኔ ውድ እህት፣ የኔ ውድ እህት፣ ደህና እንሆናለን እህቴ። ሁሉም ሰላም ይሆናል። ምንም አታስቢ እሺ እህቴ።
ኦ ይህን ፍቅራችሁን ፈጣሪ ያዝልቅላችሁ።
አሜን።
ና ወደዚህ።
እርቦሃል ወንድሜ እ ለአባት ባይራም ቆንጆ ሾርባ ሰርቼ ሰጥቼዋለሁ። ላቅርብልህ?
አመሰግናለሁ እህቴ። ነይ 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 እንቀመጥ።
እሺ ዛሬ ምን አደረግክ?
የእኛም ቤት ሽጬዋለሁ እህቶቼ።
የትኛውን ቤት? ይሄንን ቤት?
አዎ በትክክል እህቴ። አንድ ኮንትራክተር ቤቱን ለመግዛት ሲጠይቀኝ ነበር የከረመው። እዚህ ጋር ትልቅ ህንፃ ለመገንባት እንፈልጋለን ብሎኛል። እናም ለሁላችንም በምትኩ ግቢ ቤት ሊሰጠን ተስማምቷል። ለያስሚንም ጭምር ማለት ነው። እኔ የራሴን በገንዘብ እቀበላለሁ።
ግን ቆይ ግን እኛን እንዴት ሳታማክረን እንዲህ ታደርጋለህ ወንድሜ? አዎ በእርግጥ ይሄ ቤት በአንተ ስም ነው። አባታችን ግን ይሄን ቤት የገነባው ለሁላችንም አይደል?
ጥሩ ነገር ያደረክ ይመስለኛል። እንደውም የኔንም ድርሻ ውሰደው፣ ቤትም ሆነ ገንዘብ አልፈልግም መህዲ። ከዚህ መውጣት ለሁላችንም መልካም ነገር ነው የሚሆንልን።
እህቴ የምርሽ ነው እያልሻለሽ?
አዎ የምሬ ነው ጀሚሌ። እስከ ዛሬ ድረስ ይህንን ቤት ጥለን ለመውጣት ያልቻልነው ውርስ ስለሆነ ነው። ግን ከሀዘን በስተቀር ምንም ደህና ነገር አላመጣልንም።
ስለተረዳሽኝ በጣም አመሰግናለሁ እህቴ ሙጅጋን።
እሺ እንግዲህ በእርግጥ እኔ ባትለኝም ከዚህ ቤት ውጪ ነኝ። እስከ ዛሬ ሁላችንንም ስለጠበቅከን አመሰግናለሁ። ከዚህ በኋላ መልካም እንዲገጥመን እመኛለሁ።
ምን ያህል ጊዜ ነው ያለን? እና የት ነው የምንሄደውስ?
እቃችንን የሚወስደው ጭነት ነገ ወይ ከነገ ወዲያ ወደዚህ ይመጣል። እኔ እስክደውልላቸው ነው የሚጠብቁት። እኔም እስካሁን ቤት አላገኘሁም።
እሺ በቃ ስለዚህ ለራስህ የሚሆንህን በቂ ቤት ፈልግ። ምክንያቱም እኔ አብሬህ አልመጣም የኔ ልጅ። ለተወሰነ ጊዜ ወደ ኤርዝሩም ተመልሼ እናቴ ጋር ሄጄ ትንሽ እቆያለሁ። በዛውም እናቴ ጋር ጥሩ ጊዜ አሳልፋለሁ። በቅርቡ ልጃችን ትወለዳለች። የዛኔ እመለሳለሁ።
እህቴ
ጀሚሌ፣ ስለዚህ ይህንን ምሽት አብረን ስናሳልፍ የመጨረሻችን ስለሚሆን ከኑህ ጋር አብራችሁን ትሆኑ ቅር ካላለሽ።
ይቻላል እህቴ።
በጣም ብዙ ታሪክ ነው። ይህ ቤት አፍ ቢኖረውና ቢያወራ ደስ ይለኝ ነበር። ምን እንዳሳለፍን፣ ምን እንደደረሰብን። ግን ጠንካራና ጥሩ ቤተሰብ ሆነናል አይደል መህዲ?
አዎ ልክ ነሽ እህቴ።
ብዙ ነገር ቢፈጠርም አልተበታተንም።
እንዴት ብለን እንበታተናለን? እሱ ሊሆን አይችልም። ነይ ወደዚህ ነይ የኔ እህት። አንቺም ነይ ደቃቃዋ እህቴ ነይ ነይ። እናንተ ሁሉም ነገሮቼ ናችሁ።
የሰው ልጅ እህትና ወንድም ሲኖረው እንዴት ደስ ይላል መሰላችሁ። አንቺ ስላለሽኝ እድለኛ ነኝ፣
እኔም እድለኛ ነኝ እህቴ፣ እድለኛ ነኝ።
በገፍ ሰርተን በገፍ አከፋፍለናል። ለጎረቤቶቻችን በሙሉ ሰጥተናል። ከጎረቤቶቻችን ጋር ሰላም ለመፍጠር ይረዳናል። ደስ ይላል።
እውነት ለመናገር ቆንጆ ነው። ፈጣሪ እጅሽን ይባርከው እትዬ ሱልጣን።
የተባረከ ይሁንልሽ። ከምግቡ ለእኛም ብታስቀሪ ጥሩ ነበር፣ ሾርባ ብቻ ከምንበላ ማለቴ ነው።
አሁን በሰላም እንብላ። እንደ ሰማሁት ከሆነ ሁሉም ሰው ደህና ነው። ፈጣሪ ይመስገን። መልካም ዜና ስለሰማሁ ደስ ብሎኛል።
እኔም ደስ የሚል ዜና አለኝ። ዛሬ ድርጅታችን መኪና ሰጥቶኛል።
እውነት በጣም አሪፍ ይላል። በጣም ደስ የሚል ነገር ነው። እንኳን ደስ አለሽ ውዷ ጓደኛዬ።
አመሰግናለሁ።
ስሚኝማ የኔ ልጅ፣ አቶ ባሪሽ እኛንም ሊቀጥረን ይችላል። እውነት በጣም ደስ እያለኝ ነው የምሰራለት።
ባሪሽ ትሁትና ግርማ ሞገስ ያለው ሰው ነው።
ነው። እስቲ ንገሪኝ፣ ዘይነብን ወደ ቡልጋሪያ ይዟት ሊሄድ እንደነበር ታውቂያለሽ?
እና ምን ችግር አለው?
አአ ስለዚህ አንቺ ፈቅደሽላታል? እውነት ለመናገር እኔ አልፈቅድላትም። መሄድ አትችልም።
ማን ነው ቆይ ፈቃድ ሰጭና ነሽ? ሳኪኔ፣ ዘይነብ ትልቅ ሰው ናት። ስለዚህ ለራሷ መወሰን ትችላለች። ለስራ ነው የምትሄደው እኮ። አስፈላጊ ከሆነም እዛ መኖር ትችላለች።
ወይ ጉድ አምላኬ ሆይ! እሺ ሌላስ?
ሴቶች ለራሳችን ከባድ ቀን ያሳለፍነው። አሁን በሰላም ምግባችንን እንብላ። ከዛ ሁላችንም ወደ የራሳችን ጉዳይ እንገባለን። በልቼ ከጨረስኩ በኋላ ሻንጣዬን አዘጋጃለሁ። ወደ ቡልጋሪያ ሄዳለሁማ። ማንም ሊያስቆመኝ አይችልም። ስለዚህ ራስሽን ዝም ብለሽ አታርክሚ።
ጎበዝ ልጅ።
ውይ ፈጣሪ፣ ምን አይነት ነገር ነው? ይገርማል።
አአ መህዲ፣ በዚህ ምሽት ወዴት ልትሄድ ነው? ዛሬ ምሽቱን አንድ ላይ እናሳልፋለን ተባባልነውስ?
እውነት ስለ ደበረኝ ነው እህቴ። አርፌ እንኳን ለመቀመጥ አልቻልኩም። እባክሽ እህቴ ቢያንስ ለዛሬ አትጫኝኝ እባክሽ።
እሺ እንደፈለክ አትናደድ። ግን ቆይማ ልብስህ ስስ ነው። ይህን አድርገው፣ ይቀዘቅዛል፣ ብርድ እንዳይመታ።
ግን አየሩ ያን ያህል ቀዝቃዛ አይደለም እህቴ።
ይሁን፣ ሻርፑ ንጹህ ነው። እኔ ራሴ ነኝ ያጠብኩት እና ትወደዋለህ። ሞቅ ያደርግሃል።
እሺ። ገባኝ ገባኝ። አንቺ ነሽ አይደለም ይሄን የጠለፍሽው?
ነገ አዲስ እሰራልሃለሁ። ይሄኛው በጣም አርጅቷል፣ ግን ለዛሬ ማታ ያገለግልሃል።
እህቴ መቼም ቤቱን ስለሸጥነው ከፍቶሻል አይደለም?
በፍጹም በፍጹም። ቤት የምትለው ግድግዳና ጣራ ብቻ ነው። ልንበታተን ተቃርበን ነበር እኮ ውድ መህዲ።
ካገባህ በኋላ ሁላችንም ተለያይተናል እና በቃ ይሁን፣ አብቅቷል። ሁሉም ኑሮውን ይኑር። ጀሚሌ ልትወጣ ነው። የእኔ መዲ ከኔ ከራቀ ቆይቷል ብዬ አመንኩ።
ቆይ ስለምንድን ነው የምታወሪው? እስቲ ንገሪኝ፣ ወንድምሽ እንደዚህ ምስጋና ቢስ ነው እንዴ?
አይደለም።
እናስ?
አይደለህም ወንድሜ። አንተ ማለት የኔ ውድ ወንድም ነህ። በድጋሚ ህይወትን ያገኘሁት ባንተ ነው። በጣም ብዙ አስከፍቻለሁ። ብዙ ጫናና ሸክሞችን ጭኜብሃለሁ አውቃለሁ። ግን አንድ ቀን ይቅር እንደምትለኝ ተስፋ አድርጋለሁ።
ቆይ ግን አንቺን ይቅር ልልሽ የማልችልበት ሁኔታ ሊኖር ይችላል እንዴ እህቴ? ንገሪኝ። ወንድምና እህት ነን። ብዙ መልካምና መጥፎ የሆኑ ትዝታዎች አብረን አሳልፈናል አይደለም? እና ወደፊትም ቢሆን እናሳልፋለን። ከማንም በላይ ጊዜሽን እኔ ላይ ነው ያጠፋሽው። አውቃለሁ፣ ልክ እንደ እናቴ ነሽ። በእውነት ነው የምነግርሽ፣ ፈጣሪ ምስክሬ ነው። ልክ እንደ እናቴ ነሽ። ይኸውልሽ የእኛ እናት የሆነችው ዘሊያ እኔ ልጅ እያለሁ አብራኝ አልነበረችም፣ አሁንም የለችም። ግን አንቺ ደግሞ ከእኔ ስር መቼም ተነጥለሽ አታውቂም እህቴ። እሱን እኔ የማላውቅ ይመስልሻል እንዴ?
አንተን ስሞት ብቻ ነው የምለይ የኔ ውድ ወንድም።
ስለፈጠረሽ አምላክ እህቴ፣ በዚህ ምሽት ምን አይነት ንግግር ነው? ተይ አይባልም። ይሄ የሻርፕ ምሽት ምን እንዳደረገን ታያለሽ እህቴ።
አይ አይ፣ አርስቱን አትቀይረው። እናውራ። ማውራት ጥሩ ነገር ነው። ምክንያቱም ማውራት ስናቆም ነው እርስ በርስ ሁላችንም መጣላት የጀመርነው። ስለ መጥፎና መልካም ነገርም እናውራ። ምክንያቱም የሰው ልጅ በጣም የሚወደው ሰው ላይ ነው የሚበሳጨው። መህዲ፣ ግን አንድ ነገር እንዳትረሳ። ምንም አይነት ነገር ብታደርግም እንኳን ሁሌም ቢሆን እወድሃለሁ የኔ ወንድም። ስህተትም ሰራህ ጥሩ ነገር ሁሌም ቢሆን ካንተ ጎን ነው የምሆነው። ይህን መቼም እንዳትረሳ እሺ?
አዎ እኔም በጣም ነው የምወድሽ ውድ እህቴ፣ እሱን እወቂ። አሁን አንቺ ለእኔ ምንም ነገር እያሰብሽልኝም ቢሆን ማወቅ ያለብሽ መህዲ ለአንቺ ሺህ እጥፍ እንደሚያስብልሽ ነው። ይህንን ሁል ጊዜ መቼም ቢሆን እንዳትረሺ እሺ እህቴ። እስቲ ቀና በይና አይኔን። አንቺ ማለት ለእኔ ሁሉም ነገር ነሽ ውዷ እህቴ፣ እንደ እናቴም እንደ እህቴም። በይ በዚህ ምሽት አታስለቅሽኝ እባክሽ።
እሺ በል ሂድ፣ በቃ ልያዝህ። እሺ ሂድ፣ ቻው።
እሺ ስሚ፣ እንዳትጠብቂኝ ተኝ። እሺ
በቃ ሂድ፣ ሂድ ልጄ። ፈጣሪ ካንተ ጋር ይሁን።
ምን ተፈጠረ እናት ሳኪኔ?
አንተ እኛን እየተከታተልከን ነው፣ ግን እኛ የማናይ ይመስልሃል። ቆሻሻ ልጥል ወጥቼ ነበርና ስመለስ እዚህ ጋር አይቼ ነው። ለመራቅ አልቻልክም አይደል? በደንብ ይገባኛል የኔ ልጅ። ፍቅር እንዲህ ነው። እኛም ያሳለፍነው ነገር ነው። ታውቃለህ፣ ባይራምም ድሮ ላይ ምሽቱን እንዲህ ውጭ ሆኖ ይጠብቀኝ ነበር። በማታ ስወጣ ቢያንስ ፊቴን ለማየት ብሎ ነው። አይ ወጣትነት! ግን የዛኔ በእኛ ጊዜ ስልክ አልነበረም።
እናቴ፣ ይህ ነገር በእኔና በአንቺ መካከል ይቅር፣ ለማንም እንዳትናገሪ እባክሽ።
በተለይ ዘይነብ እንዳታውቅ።
ቃል እገባለሁ፣ አልናገርም። ሁሌም ቢሆን ያንተ ደጋፊ ነኝ። አንድ ነገር ልንገርህ መህዲ፣ አንድ መጥፎ ዜና አለኝ ልጄ። ስማ፣ አቶ ባሪሽ ዘይነብን ወደ ውጭ ሀገር ሊወስዳት ነው። ወደ ቡልጋሪያ ነው። ለ3 ቀናት ለስራ ነው ብላለች። አልገባኝም። እዛ ምን ታደርጋለች?
በትክክል እናቴ፣ ስራ ነው። ስለዚህ አቶ ባሪሽ የሚባል ሰውዬ ስራውን በአዲስ መልክ ቡልጋሪያ ሊጀምር ነው።
ልክ ነህ ልጄ፣ ልክ ነህ። ግን አንተ ምንም አታስብ። እኔ በሆነ መንገድ በዛም ሆነ በዚህ ብዬ እንዳትሄድ አስቀራታለሁ። አታስብ። ባይራምን እየጠበቅክልኝ ስለሆነ በጣም አመሰግናለሁ። እንደዚሁ ቀጥል እሺ የኔ ውድ። እመነኝ፣ እኔ ሌላውን አስተካክለዋለሁ። በቃ አሁን ጠፋች ብለው ሳያስቡ በፊት ልሂድ ልጄ። እኔን እመነኝ እሺ የኔ ልጅ። በል ቻው፣ ደህና ሁን የኔ ልጅ፣ ደህና ሁንልኝ።
ኑህ።
ውዴ።
ልብሴ ልቀይር ፈልጌ ነበር እና
ትችያለሽ ጀሚሌ።
እሺ፣ ግን ትንሽ አፍራለሁ። ማለቴ ልብሴን እስክቀይር ድረስ ፊትህን ወደዛ ብታዞር ደስ ይለኛል።
እሺ፣ አንዴ ቆይ። እሺ ቆይ አንድ ጊዜ አይኔ ልጨፍን። አሁንስ ይመችሻል?
እሺ።
አይኔን ገልጬ ሁሉንም ነገር አይቻለሁ። እየቀለድኩ ነው። ዘና በይ፣ በእውነት አላየሁሽም።
እሱማ አይደረግም።
አላደርግም። ውይ የኔ ውብ ቀይ ጸጉር ብታይ፣ ኤርዝሩም ምንጣፍ ላይ ለቀናት ከተኛው በኋላ እዚህ ላይ መተኛት ስፖንጅ ፍራሽ ላይ እንደመተኛት ነው። ደሞም ከእህት ሙጅጋን ጋር አንድ ጣራ ስር መተኛት በራሱ ላብ በላብ እንድሆን እያደረገኝ ነው።
አትጠይቀኝ። እኔም ራሱ በጣም ነው ያፈርኩት። ያው እህቴን ታውቃታለህ።
የኔ ውብ ቀይ ጸጉር ሚስቴ፣ እውነቴን ነው። አብረሽኝ የኖርሽ ራሱ ትናፍቅኛለሽ። ላቅፍሽ ሁላ አልቻልኩም፣ ግን ሁሌም ቢሆን ጥብቅ አድርጌ ላቅፍሽ በጣም ነው የምፈልገው። ብታይ የኔ ውድ፣ ከምልሽ በላይ የእውነት ነው የናፈቅሽኝ ጀሚሌ።
እኔም ኑህ። ስለዚህ አሁን በደንብ እንተቃቀፍ።
እርግጠኛ ነሽ? የምርሽን ነው? አሁን ደስተኛ ሆናለሁ።